ሰላም ጤና ይስጥልን። የተከበራችሁ የሃርመኒ ሚዲያ አድማጮቻችን፣ የተመረጡ የዕለታዊ ወቅታዊ ዜናዎችን እናሰማችኋለን። የዛሬን የጥቅምት 17 2015 ዓ.ም ዜናዎችን ከማሰማታችን በፊት ዋና ዋናዎቹን በቅድሚያ፣ ጥምር ጦሩ መቀሌ እንዳይገባ ጫናውና ውጊያው ቀጥሏል። ጅጅጋ የምክር ቤት አባሏን ግድያ በመቃወም በተቃውሞ ተናጠች። በረዥም ርቀትና አገር አቋራጭ የጭነት ትራንስፖርት አሽከርካሪዎች የሚደርሰው ጥቃት ቀጥሏል ተብሏል። የውጭ መረጃዎችም አሉን። አብራችሁን ቆዩ። ጥምር ጦሩ መቀሌ እንዳይገባ ጫናውና ውጊያው ቀጥሏል። የኢትዮጵያ ጥምር ጦር መቀሌ እንዳይገባ የሚደረገው ውጊያ መቀጠሉ እየታየ ነው። በሁለት በኩል የቀጠለው ጫና አንዱ የህወሓት ሰራዊት በመቀሌ ዙሪያ የሚያደርገው ጦርነት ሲሆን፣ ሌላኛው ደግሞ ከድርድሩ በፊት የተኩስ አቁሙ አጀንዳ ነው። ይህንን የህወሓት ሽንፈትን ተከትሎ የሚካሄድን መንገድ ህወሓት ብቻ ሳይሆን እነ አሜሪካንም እየደጋገሙት ይገኛሉ። በደቡብ አፍሪካ የሚገኘው የህወሓት ቡድን መቀሌ የቀረውን አመራሩን ለማደን በቅድሚያ የተኩስ አቁም በሚል በድርድሩ አጀንዳ ላይ መወትወት ይዟል። ይህንን ተከትሎ የኢትዮጵያ መንግስትና ህወሓት በደቡብ አፍሪካ በሚደረገው የሰላም ንግግር በቅድሚያ ግጭቱን በአስቸኳይ የማቆም ስምምነት ላይ እንዲደርሱ ዩናይትድ ስቴትስም ውትወታዋን ቀጥላለች። በኢትዮጵያ መንግስትና ህወሓት መካከል በአፍሪካ ህብረት አስተባባሪነት ደቡብ አፍሪካ ላይ በተጀመረው የሰላም ንግግር ሁለቱ ወገኖች እያካሄዱት ያሉ ፕሪቶሪያ በሚገኘው የደቡብ አፍሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ እንደሆነ የፈረንሳይ ዜና ወኪል ዘግቧል። ጋዜጠኞች የሰላም ንግግሩን በሚካሄድበት ቦታ እንዳይቀርቡ መታገዳቸውም ዘገባው አመላክቷል። ይህንን ዜና እስከተጠናከረበት ሰዓት ድረስ የሰላም ንግግሩ አጀንዳ ምን እንደሆነ የተገለጸ ነገር የለም። በዋናነት የህወሓት የመቀሌ አመራሮችን ለማደን በዋናነት የተኩስ አቁም ሊሆን ይችላል ተብሎ ተገምቷል። ከድርድሩ በፊት ተኩስ እንዲቆም ውትወታዎች ቢኖሩም መንግስት የፌዴራል አገልግሎቶችንና ንብረቶችን ለመቆጣጠር ህግ እያስከበርኩ ነው የሚል መልስ መስጠቱ ይታወቃል። ይህ መልስ ያልተዋጣላቸው የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ግጭቱን በአስቸኳይ ማቆም የመጀመሪያው ቅድሚያ የሚሰጠው ጉዳይ መሆን አለበት ብለዋል። የሰላም ድርድሩ የሚካሄደው ለመገናኛ ብዙሃን ዝግ ሆኖ ሲሆን ስለ ንግግሩ አጀንዳዎችም ይሁን ስለ ሂደቱ ከዋነኛው አደራዳሪው የአፍሪካ ህብረት ተጨማሪ እስካሁን ሌላ ማብራሪያ የሰጠ አካል የለም። ቢሆንም ደቡብ አፍሪካ ከገቡት የህወሓት ተደራዳሪዎች አንዱ የሆኑት አቶ ጌታቸው ረዳ ቀይ ከረባት የለበሱበትን የፕሪቶሪያ ምስላቸውን ይፋ አድርገዋል። አንድ የህወሓት ደጋፊ የሆነ የውጭ ዜጋ ጌታቸው ረዳ ታሞ ሐኪም ቤት መግባቱን ጽፏል። በደቡብ አፍሪካ ሆነው ከደጋፊዎቻቸው ጋር ሰፊ ውይይቶች እያደረጉ መሆኑን መረጃዎች ያሳያሉ። ከተለያዩ የዓለም ክፍሎች የሚገኙ የህወሓት ደጋፊዎች ከአመራሮቻቸው ጋር ለመገናኘት ወደ ደቡብ አፍሪካ መሰባሰብ ጀምረዋል። ምናልባት ድርድሩ ካለቀ በኋላ ይገናኛሉ ተብሎ የሚጠበቅ ሲሆን ለጊዜው በኦንላይን አስፈላጊውን መረጃ እየተለዋወጡ መሆኑ ታውቋል። ጦርነቱ የቀጠለ ሲሆን በትግራይ ክልል አዲ አሮ በደረሰ የአየር ጥቃት ንጹሐን ነዋሪዎች እንደሞቱ ሪፖርቶች ወጥተዋል። ቢቢሲ ፋክት ቼክ በአዲ አሮ የደረሰውን ነገር ተመልክቶታል። ከልጆቼ ጋር ቴሌቪዥን እየተመለከትን በነበረበት ወቅት ከየት መጣ ሳይባል የአየር ጥቃት ደረሰብን፣ እዛው ቤታችን በላያችን ላይ ፈረሰብን። ይህንን የተናገሩት በትግራይ መስከረም አጋማሽ ላይ አዲ አሮ በምትባል ከተማ ላይ ከተፈጸመ የአየር ጥቃት የተረፉ ግለሰብ ናቸው። በዚህ የአየር ጥቃት 8 ሰዎች መሞታቸው እንዲሁም በርካቶች ቆስለዋል ተብሏል። አዲ አሮ በወቅቱ ክልሉን በሚያስተዳድረው በህዝባዊ ወያኔ ሓርነት ትግራይ ስር ነበረች። ከተማዋ በትግራይ ኃይሎችና በኢትዮጵያ መከላከያ ኃይልና በአጋሩ የኤርትራ ሰራዊት መካከል በሚደረገው ውጊያ ለግንባሩ ቅርብ ነበረች። ስለተፈጸመው የአየር ጥቃት እርስ በርስ የሚጋጩ መረጃዎች የወጡ ሲሆን ስፍራው ለጋዜጠኞች ተደራሽ አለመሆኑም አዳጋች አድርጎታል። የኢትዮጵያ መንግስትና የትግራይ ክልል ገዢ ፓርቲ ህዝባዊ ወያኔ ሓርነት ትግራይ ተወካዮች ፕሪቶሪያ ደቡብ አፍሪካ ውስጥ የጀመሩት ንግግር በስምምነት እንዲያበቃ የሚደረገው ጥያቄ እንደቀጠለ ነው። የመቀሌ ነዋሪዎች ተፋላሚ ኃይላት 2 ዓመት ያስቆጠረውን ጦርነት በሰላም ለመፍታት እንዲጥሩ ጠይቀዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በፌዴራል መንግስቱና በትግራይ ኃይሎች መካከል በደቡብ አፍሪካ እየተካሄደ ስላለው የሰላም ውይይት በተመለከተ ከጠቅላይ ሚኒስትር አብይ ጋር መነጋገራቸውን ገልጸዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ብሊንከን ከጠቅላይ ሚኒስትር አብይ ጋር የተነጋገሩት ግጭቱን በአስቸኳይ ማቆምን በተመለከተ ነው። ከዚህም በተጨማሪ ብሊንከን በዚህ ጉዳይ ላይ ከኬንያው ፕሬዚዳንት ዊሊያም ሩቶና ከደቡብ አፍሪካው የዓለም አቀፍ ግንኙነት ትብብር ሚኒስቴር ፓንዶር ጋር መነጋገራቸውን ገልጸዋል።
ግጭቱ ፖለቲካዊ መፍትሄ እንዲያገኝም ከአፍሪካ ሕብረት ጋር መምከሬን እቀጥላለሁ ብለዋል የውጭ ጉዳይ ሚኒስትሩ በመግለጫቸው። ተደራዳሪዎች በጦርነቱ ለተጎዱና ሰብአዊ እርዳታ ለሚያስፈልጋቸው ሁሉ ያልተገደበ የሰብአዊ እርዳታ እንዲደርስ፣ የሰላም ሰዎች ደህንነት ለመጠበቅ እርምጃ እንዲወስዱ እንዲሁም የኤርትራ ኃይሎች ከሰሜን ኢትዮጵያ ለቀው እንዲወጡ ከስምምነት ላይ እንዲደርሱ ጥሪ መቅረቡ ቀጥሏል። የዛላምበሳ ተራሮች፣ የፋጺና አሲምባ አካባቢዎች ጦርነቱ ቀዝቅዞ የህወሓት ጦር ሙሉ በሙሉ የተደመሰሰ ሲሆን የህወሓት ጦር አዛዥ ሜጀር ጀነራል ብርሃነ ነጋሽ ጦሩ የተደመሰሰበት ሲሆን ከአንገቱ በታች የአዛዡ ነው የተባለ አስከሬን ተገኝቷል። በወርቅ አምባ ገደላማ ቦታዎችና ተንቤን ጦርነቱ የቀጠለ ሲሆን አምባላጌ ላይ ከፍተኛ ውጊያ ቀጥሏል። የመቀሌ ተንቤን በሮች ለመያዝ ጥምር ጦሩ አሁንም እልህ አስጨራሽ ውጊያውን ቀጥሏል። የህወሓት አመራሮች የደቡብ አፍሪካ ተደራዳሪዎችን ሸኝተው መቀሌ ለቀው እንደወጡ ተሰምቷል። በደደቢት፣ በአድዋ፣ በዋልድባና በራያና አንዳንድ የትግራይ አካባቢዎች ተንጠባጥበው የቀሩ የህወሓት ታጣቂዎችን ለቀማ ተይዟል። ኩሃ፣ እንጢጮ፣ ውቅሮ፣ አምባላጌ፣ አጉላ አካባቢ ውጊያዎች ቀጥለዋል። ጄኔራል ታደሰ ወረደ እና ጄኔራል ምግበ ጭፍሮቻቸውን አስከትለው የገቡበት አይታወቅም ተብሏል። ገዳም ከተያዙ አመራሮች በተጨማሪ የህወሓት ጦር መሪዎች በቁጥጥር ስር መዋላቸው፣ ሌሎችም ሞተው መገኘታቸው ታውቋል። ጅጅጋ የምክር ቤት አባሏን ግድያ በመቃወም በተቃውሞ ተናጠች። የምክር ቤት አባሏን ግድያ የሚቃወም ሰላማዊ ሰልፍ መካሄዱ ተገልጿል። በመቶዎች የሚቆጠሩ ነዋሪዎች አስከሬኗ ያረፈበት ቤት አካባቢ ለተቃውሞ የወጡ ሲሆን ለግድያው ተጠያቂ የሆነው ሰው በአፋጣኝ እርምጃ እንዲወሰድበት ተቃዋሚዎቹ ጠይቀዋል። አንዳንድ ተቃዋሚዎች ድንጋይ በመወርወር ተቃውሟቸውን የገለጹ ሲሆን ከፖሊስ ጋርም ግብ ግብ ውስጥ የገቡ አልታጡም። ፖሊስ አስለቃሽ ጭስ ተኩሶ ተቃዋሚዎችን የበተነ ሲሆን የተጎዳ ሰው እንደሌለ ታውቋል። የክልሉ ፕሬዝዳንት አቶ ሙስጠፌ ኡመር በምክር ቤት አባሏ ሞት የተሰማቸውን ሐዘን ለቤተሰቦቿና ለክልሉ በአጠቃላይ ከገለጹ በኋላ አስተዳደራቸው ጉዳዩን እስከ ሞት ቅጣት እንዲደርስ እንደሚያደርግ ገልጸው ሕዝብ እንዲረጋጋ ለጋዜጠኞች በሰጡት መግለጫ ጠይቀዋል። በአሁኑ ወቅት በጅጅጋ ከተማ ጸጥታ ቢሰፍንም ውጥረት እንደነገሰና ነዋሪዎች በግድያው እጅግ መቆጣታቸውም ተገልጿል። በነበረው ግርግር የተወሰኑ ወጣቶች አክቲቪስቶች ታስረው እንደነበር የገለጸው የቢቢሲ ሶማሌ ዘጋቢ ከዚህም መካከል የቀድሞ ወጣቶች ስፖርት ቢሮ ምክትል የነበሩት አቶ ኢብራሂም አብዱል ቃድር ይገኙበታል። በተጨማሪም ኡሳም ሱሉፕ የተባለ የሕዝብ ተወካዮች ምክር ቤት አባልም ለተወሰነ ሰዓት ታስረው መለቃቃቸው ተገልጿል። የፌዴራል ፖሊስ አባሉ ከከፈተው የተኩስ ሩምታ በኋላ በሌሎች የፌዴራል ፖሊስ አባላት፣ የሶማሌ ክልል ልዩ ኃይልና በሀገር መከላከያ ሰራዊት አባላት ቁጥጥር ስር የዋለ ሲሆን ፍርድ ቤት ቀርቧል። የፌዴራል ፖሊሱ አባሉ ጁዋሪያ ኢብራሂም ላይ እንደተኮሰባቸው ማመኑም ተገልጿል። በጅጅጋ አውሮፕላን ማረፊያ እህታቸው ሊቀበሉ ከመጡ ጁዋሪያ ጋር እህታቸውን ፎቶ ሲያነሱ እኔንም ፎቶ ውስጥ አስገብተሽኛል በሚል ውዝግብ ተነስቶ እንደነበር የተሰማ ሲሆን ፖሊሱ ከአውሮፕላን ማረፊያ አስተዳዳሪ ጋር ተጣልቶ እንደነበርና በቁጣ ተሞልቶ እንደነበር ተገልጿል። የተነሳውን ውዝግብ ተከትሎ ተኩሱ መክፈቱን የገለጸው ከጀዋሪ በተጨማሪ ሌላ የምክር ቤት አባልም እንደተጎዱ ተገልጿል። ከዚህም በተጨማሪ የሟቿ ጀዋሪ እህት እንዲሁም ጉዳት እንደደረሰባት ታውቋል። በፌዴራል ፖሊስ አባል በተተኮሰ ጥይት ተመተው ሕይወታቸው ያለፈው የሶማሌ ምክር ቤት አባል ስርዓተ ቀብራቸው ሲፈጸም ከፍተኛ የክልሉ ባለስልጣኖችና የሀገር ሽማግሌዎች እንዲሁም ከፍተኛ ቁጥር ያለው ሰው በስርዓተ ቀብሩ ላይ ተገኝቷል። በረዥም ርቀትና አገር አቋራጭ የጭነት ትራንስፖርት አሽከርካሪዎች የሚደርሰው ጥቃት ቀጥሏል ተባለ። በኢትዮጵያ የተለያዩ አካባቢዎች በሚደርሰው የጸጥታ ችግር ምክንያት በረዥም ርቀትና አገር አቋራጭ የጭነት ትራንስፖርት አሽከርካሪዎች የሚደርሰው ጥቃት ከጊዜ ወደ ጊዜ እየተባባሰ መሆኑን አሽከርካሪዎች ተናግረዋል። በዚህም ዓመት ብቻ እስከ 40 የሚደርሱ የጭነት መኪና አሽከርካሪዎች ሕይወት ማለፉን የሚገልጹት አሽከርካሪዎች በየጊዜው በሚፈጸሙ እገታዎችም ቤተሰቦቻቸው ከ150 ሺህ እስከ 700 ሺህ ብር እንዲከፍሉ የሚጠየቁ መሆናቸውን አስረድተዋል። በአሽከርካሪዎች ላይ የሚደርሰው የደህንነት ችግሮች መረጃ እንደደረሰው ያስታወቀው የኢትዮጵያ ትራንስፖርትና ሎጂስቲክስ ሚኒስቴር በበኩሉ ከፌዴራል ፖሊስ ጋር በመሆን ዘረፋና ግድያዎቹን ለማስቀረት እየሰራ መሆኑን አስታውቋል።
ለኢትዮጵያ ገቢ የውጭ እንቅስቃሴ ትልቅ ድርሻ የሚወስዱት የጭነት መኪና አሽከርካሪዎች በየጊዜው ኢትዮጵያ ውስጥ እየተባባሰ በሚሄደው የጸጥታ ችግር ምክንያት ሕይወታቸው አደጋ ላይ መውደቁን ይገልጻሉ። በመንገድ ላይ በሚያጋጥሙ መንገድ መዘጋጋት አሽከርካሪዎችን ማስቆም፣ ገንዘብ መጠየቅ፣ ንብረት መዝረፍ፣ አሽከርካሪዎችን አግቶ ገንዘብ መጠየቅና ተኩሶ በመግደል በመሳሰሉ ችግሮች ምክንያት እንደ ልብ ተንቀሳቅሶ ማሽከርከር የማይቻልበት ሁኔታ በመፈጠሩ የአሽከርካሪዎችና ቤተሰቦቻቸው ገቢ እና ስነልቦና በከፍተኛ ሁኔታ መጎዳቱን ያስረዳሉ። የአዲስ አበባ ነዋሪ የሆኑት አቶ ተስፋውን ከበደ ኪዳኔ ባለትዳርና የሶስት ልጆች አባት ሲሆኑ ለ16 ዓመት በተሳቢና ገልባጭ መኪና አሽከርካሪነት አገልግለዋል። በተለይ ከቅርብ ዓመት ወዲህ በሚሰሩበት የመተሐራና አዋሽ መንገድ በሚገጥማቸው ተደጋጋሚ ዝርፊያ ምክንያት ግን ደህንነታቸው አደጋ ላይ መውደቁን ይናገራሉ። ሌላው አቶ ሰጡ የባህር ዳር ከተማ ነዋሪና የሁለት ልጆች አባት ሲሆኑ የከተማው ድንበር ተሻጋሪ አሽከርካሪዎች ማህበር አባልም ናቸው። ለ13 ዓመት ያሽከረከርኩበት የሱዳን መንገድ ከቅርብ ጊዜ ወዲህ በሚፈጸም የዝርፊያ፣ የግድያና የእገታ ወንጀል ምክንያት ግን ስራቸውን እንደ ቀድሞ መስራት አለመቻላቸውን ይገልጻሉ። በተለይ ደግሞ ከቅርብ ጊዜ ወዲህ እየተባባሰ ነው ባሉት የአሽከርካሪዎች እገታ ወንጀለኞች ከ150 ሺህ እስከ 700 ሺህ ብር እንደሚጠይቁ ያስረዳሉ። አቶ ሰጡ አክለው በዚህ ዓመት ብቻ ከ30 እስከ 40 የሚሆን አሽከርካሪዎች በጥይት ተመተው ሕይወታቸው ማለፉን ገልጸዋል። አቶ አበባው ጋሻውም እንዲሁ በጅቡቲ መስመር አገር አቋራጭ ሹፌር ሆነው ለ23 ዓመት ያገለገሉ ሲሆን ከ3 ወር በፊት አፋር ክልል ገዋኔ ላይ ዝርፊያ እንዳጋጠማቸው ገልጸዋል። አቶ ተስፋውን በበኩላቸው የጸጥታ አካላት እንደውም መፍትሄ ከመሆኑ ይልቅ የችግሩ አካል ሆነዋል ብለዋል። በኢትዮጵያ የተለያዩ አካባቢዎች በሚደርሰው ተደጋጋሚ ጥቃት ምክንያት በአሽከርካሪዎች እንደ ልብ ተንቀሳቅሰው ማሽከርከር ባለመቻላቸው በቤተሰባቸው ላይ እየደረሰ ያለውን የኢኮኖሚ ጫና አቶ ሰጡ በምሬት ያስረዳሉ። አቶ ሰጡ አክለው የጸጥታ አካላት፣ የትራንስፖርትና ሎጂስቲክ ሚኒስቴር ለጉዳዩ ትኩረት አለመስጠታቸው ለጥቃቶቹ መባባስና መጠናከር አስተዋጽኦ አድርገዋል ሲሉ ይከሳሉ። ወደ ውጭ ዜናዎች እናልፋለን። አዲሱ የእንግሊዝ ጠቅላይ ሚኒስትር የፓርላማ ተቃዋሚዎቻቸውን አረጋጉ። ስልጣን የተረከቡት አዲሱ የእንግሊዝ ጠቅላይ ሚኒስትር ሪሺ ሱናክ ዛሬ ለመጀመሪያ ጊዜ የፓርላማው ተቃዋሚዎቻቸውን አግኝተው መንግስታቸው ኢኮኖሚን እንዲያረጋጋና ቀጣይነት እንደሚያረጋግጥ ቃል ገብተዋል። የ6 ሳምንት ጠቅላይ ሚኒስትር ሊዝ ትረስ የታክስ ቅድመ ገበያውን ካዋከቡ በኋላ አዲሱ ጠቅላይ ሚኒስትር ፈርጀ ብዙ የሆነውን የኢኮኖሚ ችግር ለመቅረፍ ቃል ገብተዋል። የመንግስትን ቀጣይነት ለማሳየት ይመስላል ከቀድሞዎቹ ጠቅላይ ሚኒስትሮች ሊዝ ትረስና የቦሪስ ጆንሰን የካቢኔ አባላት ውስጥ ልምድ ያላቸውን በአዲስ ካቢናቸው ውስጥ ቀላቅለዋል። እንደ አሶሺየትድ ፕሬስ ዘገባ ከሆነ ቁልፍ የሆኑት የኢኮኖሚ እቅዳቸውን ይፋ ማድረጉን ለ3 ሳምንት አዘግይተውታል። ይህም የተሻለና ትክክለኛ ቅድመ ትንበያ ለማድረግና እየናረ የመጣውን የኑሮ ውድነት ለመቅረፍ መላ እንዲዘይድ ጊዜ ይኖረዋል ተብሏል። የኢኮኖሚ መረጋጋትን ለመፍጠር ከባድና አስቸጋሪ ውሳኔ መወሰን አለብን። ይህንንም ፍትሐዊ በሆነ መንገድ ነው የምናደርገው። ይበልጥ ለችግር ተጋላጭ የሆኑ ወገኖችን ሁሌ የምታደጋለው። በኮቪድ ወቅት ያንን አድርገናል፣ አሁንም እናደርጋለን ብለዋል ሱናክ ለፓርላማው ሲናገሩ። በተቃዋሚ ወገን ያሉትን ፖለቲከኞች የሱናክ መንግስት ካለፈው በወረሰው ችግር ላይ አተኩረዋል። አሁን እንደገና በተካተቱትና በቅሌት ምክንያት ስልጣን በለቀቁት የቀድሞ የቦሪስ ጆንሰን የካቢኔ አባላትና የ7 ሳምንት ብቻ የጠቅላይ ሚኒስትርነት የስልጣን ዘመን በነበራቸው ሊዝ ትረስ ላይ። አሜሪካ፣ ደቡብ ኮሪያና ጃፓን ሰሜን ኮሪያን በጋራ ለመመከት ተስማሙ። ሰሜን ኮሪያ ሌላ የኒውክሌር ሙከራ ለማድረግ በምትዘጋጅበት በዚህ ወቅት ዩናይትድ ስቴትስ፣ ደቡብ ኮሪያና ጃፓን ከሰሜን ኮሪያ በኩል የተደቀነውን አደጋ በጋራ ለመከላከል ተስማምተዋል። የሶስቱ ሀገራት ከፍተኛ ባለስልጣናት ባላንጣቸው ላይ ለመተባበር የተስማሙት ዛሬ ቶኪዮ ላይ ባደረጉት ምክክር ነው። ሰሜን ኮሪያ ሰባተኛውን የኒውክሌር ሙከራ የምታደርግ ከሆነ ጠንከር ያለ ምላሽ አስፈላጊ መሆኑን ተስማምተናል ብለዋል የደቡብ ኮሪያ ምክትል የውጭ ጉዳይ ሚኒስትር ቾንግዶንግ። ሰሜን ኮሪያ በዚህ ዓመት በርካታ የኒውክሌር ሙከራዎችን አድርጋለች። በዚህም ወር በጃፓን አየር ላይ ያስወነጨፉ ባለስቲክ ሚሳኤል ተጠቃሽ ነው። የደቡብ ኮሪያ ፕሬዝዳንት ትናንት ማክሰኞ እንደተናገሩት ፒዮንግያንግ የኒውክሌር ሙከራ ለማድረግ ዝግጅቷን አጠናቃለች። ይህም ከአውሮፓውያን አቆጣጠር 2006 ወዲህ ሰባተኛ መሆኑ ነው። ከሁለተኛው የዓለም ጦርነት በፊት ጃፓን ደቡብ ኮሪያን ጭካኔ በተሞላበት ሁኔታ ጠቅልላ መያዟን ተከትሎ በሁለቱ ሀገራት መካከል ፍቅር ባይኖርም የሰሜን የጋራ ባላንጣቸው የጦር መሳሪያ ሙከራ መቀጠል ሁለቱን ወገኖች ያቀራረበ ይመስላል። የኒውክሌር ሙከራን ጨምሮ ተጨማሪ ትንኮሳ ባለበት ሁኔታ ቀጠና የመከላከል ብቃታችንን ለማጠናከርና በዲፕሎማሲ ረገድ አብረን ለመስራት ተስማምተናል ሲሉ የጃፓኑ ምክትል የውጭ ጉዳይ ሚኒስትር ተናግረዋል። የአሜሪካው ምክትል የውጭ ጉዳይ ሚኒስትር የሰሜን ኮሪያ ተጨማሪ ትንኮሳ ከማድረግ እንድትቆጠብና ዩናይትድ ስቴትስ አሁንም ካለ ቅድመ ሁኔታ ለመነጋገር እንደምትፈልግ አስታውቀዋል። የአሜሪካ፣ የደቡብ ኮሪያና የጃፓን የጦር መርከቦች ባለፈው ወር የባላስቲክ ሚሳኤልን መከላከል በተመለከተ ልምምድ አድርገዋል። ውድ የሃርመኒ ሚዲያ ቤተሰቦች፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።